አባቶቻችን አንድ ታሪክ ይናገራሉ። አንድ ሰው ነው ይባላል እና በነገረ መለኮት ትምህርት ተምሮ ተመረቀ አሉ። እየሰማችሁን? ደግሞ ይሄንን አደራ እንደ ትምህርተ እንደ ቃለ ጽርፈት፣ እንደ ስድብ እንዳታዩት፣ እንደ ሹፈትም አይደለም፣ ቁም ነገሩ እንድታውቁት ስለሚፈለግ። እና ሰውየው በጣም ትቢተኛ ነው ተባለ። እና ራሱን ሲጠራ እገሌ የነገረ መለኮት ሊቅ እያለ ነው የሚጠራው ራሱን ማለት ነው። ወይም እገሌ የነገረ መለኮት ምሩቅ እያለ ነው የሚጠራው። እና አበው ካሉበት ገዳም ደብረ ሊባኖስ ነው ይባላል። እና ሄደና አንድ መነኩሴ ናቸው አሉ። እዛ ረጅም ዓመት ቆይተዋል፣ ኑረዋል። ግን እንደሱ ትምህርት ቤት ገብቶ ፊደል ቆጥሮ የማወቅን ስለ ነገረ መለኮት ግንዛቤ አላቸው ግን አይባሉም። ጨዋ ናቸው ማለት ነው። በሌላ ቋንቋ ጸሎት ከሚጸልዩበትና እግዚአብሔርን ከሚጠሩበት ነገራቸው ውጪ ሌላ እውቀት የላቸው። ይሄም የሚያንስ እውቀት ሆኖ አይደለም አደራ። ግን ከሰውየው ራሱን ምሁር ነኝ ከሚለው አንጻር እሳቸው አያውቁም ለማለት ነው። እና ገናም ለመሳለም ሂዶ በሚሳለምበት ጊዜ ላይ ሌሎች አብረውት የተጓዙት ሰዎች ሰውየውን ሲጠሩት እገሌ የነገረ መለኮት ምሁር እያለ ሊቅ እያሉ ስለሚጠሩት ሌላ ሰው በዛ መጠሪያ ካልጠራው በቀር ሰውየው አይዞርም። እየሰማችሁ ነው። ከበደ ብትሉት ለምሳሌ አይዞርም። ከበደ የነገረ መለኮት ምሁር ካላችሁት ግን ይዞራል። እና እኚህ አባት እንደዛ ተብሎ የሚጠራውን ሰው ሊያሳልሙት መስቀላቸውን አውጥተው ሲያሳልሙት ልጄ ትምህርት እውቀትህ ምንድን ነው አሉት። እና ግን ስሜ እገሌ ይባላል፣ የተወለድኩት በዚህ ቦታ ነው፣ ስመ ክርስትናዬም ይህ ነው እና የነገረ መለኮት ምሁር ነኝ አሉ። ማለት አሉት ስለ ነገረ መለኮት አውቄያለሁ፣ ተምሬያለሁ፣ ብጠየቅም ለመመለስ የምችልበት እውቀት አለኝ ብሎ ነገራቸው። እኚህ አባት ምን አሉት ይባላል? አለማወቅህን ገና አሁን አወቅኩኝ አሉት። ሰው ስለ እግዚአብሔር ባወቀ፣ ሰው ስለ እግዚአብሔር በተማረ ቁጥር አለማወቁን ያውቃል እንጂ አዋቂ ነኝ ብሎ በደፈናው መናገር አይችልም።